በአእምሯችሁ ላይ ትልቅ ተጽዕኖ የሚያመጣ ወይም አእምሯችሁ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው። ለአእምሮ የምትከፍለው sacrifice ወሳኝ ነው። አንተ ከአእምሮ ውጭ ልትሆን አትችልም። ሰው ማሸነፍ ካለበት የራሱን አእምሮ ነው። የጦር ሜዳው የራሱ። በህይወት ውስጥ አዲሱን ሰው መሆን ትፈልጋለህ። የተለወጠ ማንነት ይዘህ መውጣት ትፈልጋለህ። መንገዱ አንድ ነው፣ አእምሮህን ማስተካከል። በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮህ ነው። አእምሮህን እንዴት ነው የምታስተምረው? አእምሮህ እርሻ ነው ብያለሁ።
አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ።
አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱን ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ዕዳ የሌለበት ልጅ። እንዲህ ብዬ ላውራችሁ፣ ይህ አእምሮክ በህይወት ዘመን ሁሉ የሚከተልህ ነው። እንደ ጥላ ነው። ጥላህን መቼም ልትሸሸው አትችልም። የፈለገ ይሁን ጥላ እንደሚከተልህ ነው። አእምሮክም ያንተ ነው። ከዚህ ተነስተህ ለምሳሌ አሜሪካ ብሄድ እኔ ነጻ እወጣለሁ፣ ከዚህ ስቃይ ነጻ እወጣለሁ። ምንም ስቃይክ ነጻ አትወጣም። ለምሳሌ ራስን የምታሰቃይ ሰው ከሆንክ እዛ አሜሪካም ሄድክ፣ አውስትራሊያም ሄድክ፣ የትም ሀገር ሄድክ still ጭንቅላት ይሰቃያል። ጭንቅላት ውስጥ ነው ዓለምክ ያለው እንጂ ሌላ ዓለም የለም። ድጋሚ እላለሁ፣ ኢትዮጵያም ዓለም አድርገህ መኖር ትችላለህ። አላያችሁም? ሰዎች ገጠር የሚኖሩ ሰዎች ጠዋት ተነስተው ፀሐይ ሞቀው ከዛ በኋላ ቆሏቸውን በልተው ወደ ስራቸው ሄደው ከዛ ትንሽዬ ነገር ቆፈር ቆፈር አድርገው የሆነ በቆሎ ከተው ከዛ በኋላ አረም የሚነሳ ከሆነ አንስተው ለ5 ለ6 ቀን ደግሞ ዘና ብለው በቃ ዓለማቸው እዛቸው ሰፈራቸው ቁጭ ብለው ሲሽከረከሩ ከዛ በኋላ ያለው አንተ እንደዛ ኑር ብትባል ጨርቅን ጥለህ ልትወጣ ትችል ይሆናል። ነገር ግን ሰዎች እንደዛ ዘመናቸውን ሙሉ 40 ዓመት፣ 50 ዓመት፣ 60 ዓመት፣ 80 ዓመት እዚሁ ነው የኖርኩት ሲልም በስመ አብ ወልድ መንፈስ ቅዱስ። ምክንያቱም ሰዎቹ ዓለማቸው አእምሯቸው ውስጥ ነው። አእምሯቸው ደግሞ ያ ነው። አእምሯቸው ውስጥ ደግሞ ምንድን ነው የሚመለከቱት የሚያዩት ነገር፣ የለመዱት ቁንጫ፣ የለመዱት ትኋን፣ የለመዱት ምናምን ምንም አይመስላቸውም። እዛ አካባቢ ላይ ያለው አገባብ፣ አወጣጥ፣ ወላ ኑሮ ምናምን በእግር መሄዱ መድከሙ ምንም አይመስላ። ምክንያቱም እነኚህ ሰዎች አእምሯቸው ዓለማቸው ነው። ደግሞ ከዛ ተነስቶ አንድ ሰው ደግሞ ውጭ ሀገር ሄደ። ውጭ ሀገር ሄዶ ያንን ዓለም አየ። ስለዚህ እዚህ መጥቶ መኖር ይችላል እነሱ ጋር? አይችልም። 2 ደቂቃ እንኳን መቀመጥ ያቅተዋል። ምክንያቱም ተባዩ ምኑም ምኑም ሲሯሯጥበት አቅሙ አይችልም። ምክንያቱም ጭንቅላቱ ሌላ ዓለም ገብቷል። ስለዚህ ያ ዓለሙ ነው። ድሮ ግን እዛ ሲኖር ግን አስቦት ያውቃል? አያውቅም። ተጨንቆለት ያውቃል? አያውቅም። አስጨንቆት ያውቃል? አያውቅም። ራሱን ከሶ ያውቃል? አያውቅም። አያችሁ፣ ሰው አእምሮ ነው ዓለሙ። ደግሜ እላለሁ፣ ሰው አእምሮ ነው ዓለሙ። በጌታ ተረዱኝ። አእምሮክ ነው ዓለምክ። ዓለምክ በአእምሮክ ውስጥ ነው ያለው። ሌላ ዓለም የለህም። ብዙ ልትታገል ትችላለህ። ብዙ ልትወጣ ልትወርድ ትችላለህ። አእምሮህን ካላሸነፍከው ያው አእምሮ ነው የሚከተልህ። አንዳንድ ሰዎች አላያችሁም? እዚህ ምድር ላይ የሆኑትን ነገር ውጭ ሀገር ወጥተው ያንኑ አእምሯቸውን ሲገፉ ትመለከታለህ። ለምንድን ነው እንደዛ የሆኑበት? አእምሯቸው ያ ነው፣ ዓለማቸው ያ ነው። ከዛ ውጭ ዓለም የላቸውም። ደግሜ እላለሁ፣ ከዛ ውጭ ዓለም የላቸውም። ስለዚህ ራሱን የሚቀጣ አእምሮ የያዘ ሰው ውጭ ሀገርም ሄደ እዚህም ሆነ የትም ዓለምም ሆነ የራሱን ዓለም ነው የሚኖረው። ያ የቅጣት ዓለሙ እያካሄደ ወደ መንፈሳዊ ዓለም ሲመጣ ድሮ በመጠጥ በምናምን ይቀጣ ነበር። አሁን ደግሞ በመንፈሳዊ በማስመሰል በጾም በጸሎት እያደረገ ይቀጣዋል። በቃ ጠዋትና ማታ እየቀጣ ይኖራል ጭንቅላቱን። ብላ አልበላም፣ ጠጣ አልጠጣም፣ እንዲሆን አልሆንም። ምክንያቱም አእምሮ የሚቀጣውን መንፈሳዊ ነገር የሚወርድበት ይመስለዋል። የሩቅ ምስራቅ አገሮች የዚህ ትምህርት አላቸው። ምን አይነት ትምህርት ነው ሲባል ስጋን ስቀጣ መንፈስ ይወርድብሃል። አጂ ነቃጤ ውስጥ ጋይ እስቲ ተመልከቱ። እኔ ከዚህ ከመንፈሳዊ ቅጣት ብለው ራሳቸውን ከሰጡ አንድ የኢራን ሀገር ነው ኢራቅ ከሁለቱ አንዱ ያለ የህይወት እንትን ይላል። ሰውነታቸውን በስለት የሚቆርጡ በጣም ነው የሚያስደነግጥህ። ማመን የሚያቅትህ ባህል ነው ያላቸው። YouTube ውስጥ ገብተህ ብትመለከት religious የሚል እንትናቸው ላይ በጣም የሚያስደነግጥ ነው የምትመለከተው። ሰውነታቸውን እንዴት እንደሚከታትፉ ብታይ፣ ሰውነታቸውን እንዴት እንደሚቆራርጡ ስለት እንትን ያደርጉና በዚህ በገመድ ያደርጉና እንደዚህ ነው እንትን የሚሉት፣ ወደ ኋላ ነው የሚገርፉት። ሄዶ እንደዚህ እሾክ የሆነ ነገር፣ ስል የሆነ ነገር ጯ ብሎ ጀርባቸው ውስጥ ይገባል። የሚደንቅ ነው። ደሙ እንዴት ንቅል ሲያደርጉት ደግሞ በጭቆት ይነሳል። እንደገና ደግሞ ሌላኛው ደግሞ ሰይፍ ነገር አለ። እንደዛ እንትን ይሉታል፣ ይቆራርጡታል፣ እሾህ ያረጋሉ፣ ምን ያረጋሉ፣ ሰውነታቸውን ትልትል ያረጋሉ። ደማቸው እንደዛ እየፈሰሰ ከዛስ በኋላ ይሞታሉ። አብዛኞቹ ይሞታሉ። የሚደንቀው የሚተርፈው ደግሞ ሆስፒታል ገብቶ ምናምን ሲወጣ ምንድነው ሲባል አሁን መንፈስ አረፈብኝ ይላል። እውነት ስጋን በመቀጥቀጥ መንፈስ ቢያርፍ ኖሮ አራዊት መሆን ይሻል ነበረ። ስለዚህም እንግዲያውስ የዚህ የሩቅ ምስራቅ አገር የትምህርት system አቁመው። ስጋን በመጉዳት መንፈሳዊነት ያለ አይምሰልህ። እዚህ ጋር ነው ኩራ ቪዳ ጌዳስቲያ አእምሮ ጋር ነው ጉዳዩ ያለው። ከአእምሮ ጋራ ነው የሚንቀሳቀሰው። አእምሮክ ነው ትልቁ ሚና የሚጫወተው። ስለዚህም እንድታውቀው የሚፈለገው ነገር ምንድን ነው ሲባል ስጋህን በመቅጣት ወይም ደግሞ ስጋህን በማጎሳቆል መንፈስ ያርፍብኛል ብለህ እንዳታስብ። አንዳንድ ሰዎች በቃ 40 ቀን 40 ሌሊት ጾምና ጸሎት ይዛሉ ይላሉ። ከዛ በኋላ ሲወጡ ስትመለከታቸው በጣም ተጎድተው ይወጣሉ። ምንም ክፋት የለውም ጾምና ጸሎት በመንፈሳዊ ዓለም ላይ። ነገር ግን ከቅጣት የሚነሳ ጾምና ጸሎት ከሆነ ግን I'm sorry for you። ድጋሚ እላለሁ፣ ከቅጣት የሚነሳ ጾምና ጸሎት ከሆነ I'm sorry for you። በህይወት ላይ succeed አታረግም፣ መንፈሱንም አታገኘውም። That's why ስትወጣ ከወጣ በኋላ ንዴት፣ ቁጣ ወይም ደግሞ ምናምን ነው የሚታየው። በህይወት ላይ መንፈሳዊ progress አታይም፣ ወይም ስጋዊ progress ኦችን አታይም። የእግዚአብሔር በረከት ካንተ ጋር አትመለከተውም። ለምን ከቅጣት የተነሳ ነዋ የጀመርከው አጀማመር። ከቅጣት የተነሳ ነዋ ሰው ለመሆን የፈለግከው። ቅጣት የትም አያደርስህም brother። 40 ቀን 40 ሌሊት መጾም መልካም ነው። ነገር ግን ከቅጣት ተነስተህ እንደዛ የምታደርግ ከሆነ እንዲህ ስላደረግኩ እንዲህ መቀጣት አለበት ይህ ስጋዬ፣ እንዲህ መሆን አለበት ይህ ስጋዬ፣ ማማ ባጃና ጋዶስታ lose ነው የምታደርገው። ብዙ ሰዎች lose አድርገዋል። አንተ ለምን lose ታደርጋለህ? ተረዳ በጌታ። That's why ይሄ ትምህርት እያስተማርኩ ያለሁት። ይህ ትምህርት የምትማረው በህይወት ዘመን ልታመልጥበት የሚገባ ነው ብዬ ስለማምን ነው። ለዚህም ስጋቸውን ያሰቃዩታል ያለማቋረጥ በስራ ቢሆን ወይም በተለያዩ ነገሮች ይቀጡታል። ምን አይነት ሰዎች? ራሳቸውን የሚጠሉ ሰዎች ምን ይሉታል? ስጋቸውን ይጠሉታል፣ ይቀጡታል። ሲቀጡት ምን ያደርጋል? በተለያየ አይነት መልክ ይህ ነው። አንዳንድ ሰዎች አላያችሁም? በሱስ ብቻ ሳይሆን በስፖርት የሚቀጡ ሰዎች በስፖርት ዝም ብለው ተነስተው ይሮጣሉ። ጠዋትም ማታም መሮጥ ነው። አንዳንዱ ሰው ጂም ይገባና በቃ ጡንቻ ማብቀል ነው። ዝም ብሎ ሰው የሚመስለው በስፖርት ፍቅር የተያዘ ነው። ሰውየው ግን ራሱን ከመጥላት ሰውነቱን abuse ሲል እንደዚህ ብሎ የታባክ እንኳን ሆንክ ተጨናንቆ ሰውየው push up ሲሰራ 5000 push up ለመስራት 10,000፣ 100,000፣ 200,000 ሰውነቱ ምን ሲጨናነቅ፣ ሲወጣጠር፣ ሲጎዳ የሆነ ነገሩ ብጥስ ሲል ሰይ ይሁን የታባቱ እንደዚህ እያለ ያደርገዋል። ስለዚህም እንደዚህ አይነት ነገር ውስጥ ይገባል። አንዳንድ ሰዎች አይቻለሁ። በጣም አንዲት ልጅ ራሷን ከመጥላት የተነሳ ሴተኛ አዳሪ የሆነች ሴት፣ ሴተኛ አዳሪ የሆነች ሴት በጣም ነው የሚገርመኝ። እንዲህ ጌታን ታቅ ነበረ። በሆነ ምክንያት ራሷን በሆነ ነገር ውስጥ አገኘችው። ከዛ በኋላ ራሷን መጥላት ስትጀምር ብልቶቿን መጥላት ጀመረች። ስለዚህም የሄዳ ብልቶቿን በማትፈልገው አይነት ክፉ ነገር ውስጥ አስገብታ በዛ ውስጥ ትኖራለች። ሰው ሲባል ጌታን ታቅ ነበረ፣ ከጌታ ጋር ነበረች። አይገርምም? እንደዚህ ነው። ልጅቷ ግን ራሷን እየቀጣች ነው። በዚህ ነገር ውስጥ ራሷን እየቀጣች ሴተኛ አዳሪ እንኳን የሚሆኑ ልጆችን ስትመለከት ራሳቸውን ከመቅጣት የሚነሳ ነው። አንዳንዶቹ አተው አይደለም ወይ እንደዚህ ሆኖ አይደለም፣ እንደዚህ ይሄ ነገር እንደዚህ ስላደረኩ፣ ሌላ ሰው ላይ ስለዘሞትኩ ወይም እንዲህ ስላደረኩ፣ ስለዚህ በጣም በቃ ራሳቸውን ጠልተው በዚህ ነገር ውስጥ ከተው ትመለከታለህ። ብዙ ወጣቶች ትምህርታቸውን በማቋረጣቸው የተነሳ በማይፈልጉት ፓርቲ ቤት ውስጥ ራሳቸውን ያገኛሉ። በማይፈልጉ ወንጀል ውስጥ ራሳቸውን ያገኛሉ። እነኚህ ልጆች መልካም መሆን ይችላሉ፣ መልካም ማድረግ ይችላሉ። ነገር ግን ከምን የተነሳ ነው ስትለኝ ራሳቸውን ከመቅጣት የተነሳ ነው።
ይህ ነው ሰው የሚመለከተው፣ ልጄ እንደዚህ ሆነ፣ ልጄ እንደዛ ሆነች ምናምን ነው የሚለው። No, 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 no። ልጆቹ ያለፉበት የህይወት መስመር ነው፣ በሄዱበት መንገድ ነው። ራሳቸውን የሚቀጡ ሰዎች እንዲህ ታገኟቸዋላችሁና። ይሄ ራስን እንዴት ነው የምትቀጣው? ንቃ ወንድሜ። አንዳንድ ሰው ደግሞ በስፖርት ራሱን ሲቀጣ ተመልክቻለሁ። ከጠዋት እስከ ማታ በስፖርት የሚቀጣ ሰው አይቻለሁ። ንቃ። ዛሬ ቀን ምን ማሰብ እንዳለብህ ይወቅ። አንዳንዱ ደግሞ በረሃብ ራሱን ይቀጣል። ረሃብ በቃ just ረሃብ ብቻ ይዞ ረሃብ ውስጥ ነው ሰውየው ራሱን የሚያስቀምጠው። በረሃብ ውስጥ ነው ራሱን የሚያገኘው። መንቃት አለብህ ከዚህ በኋላ ህይወትን ማሸነፍ የምትፈልግ ሰው ከሆንክ፣ ህይወትህን ደግሞ ወደሚቀጥለው መንገድ ማስኬድ የምትፈልግ ሰው ከሆንክ ይህን አድርግ። እንዲህ ብዬ ላውራ። ምን አይነት ሰው መሆን ነው የምትፈልገው? ምን አይነት ሰው ነው ሆነ ማለፍ የምትፈልገው? ምርጫው ያንተ ነው። ምክንያቶች ብዙ ሊኖሩ ይችላሉ። በመቅጣትህ ግን የምታመጣው ትርፍ የለም። ራስህንም ጎድተህ፣ ቤተሰብህንም ጎድተህ፣ ትውልድንም ጎድተህ መጨረሻ የሲኦል ራት ነው የምትሆነው። ለምን ብለህ ይህንን ታስባለህ? ዛሬ ንቃ። አባት ሆይ፣ በጌታ በኢየሱስ የሚለወጡበትን መንገድ አሳያቸው። በእርግጥ ራስህን ግለጥላቸው። ተፈጸመ። አሜን።